ምክንያት አልጠላም ለምሕረት ስፍር መለኪያ።
እንደሚያምሽ?
ወድቄ ነበር ዓርብ ዕለት።
እሺ።
የትላንት ዓርብ ሳምንት።
ሳምንት ወድቀሻል። አሁን በጣም ያምሻል። ካንሰር ሊያደርግ የወጣ የጠላት ኃይል ሁሉም የደረቀ ይሁን። ናዝሬቱ በኢየሱስ ስም ይድረቅ። ይህን ንኪ፣ ቀቢው። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ፈውስ ሆነልሻል። እብጠቱ ይቅለጥ። ያው ከዚህ ሰዓት ጀምሮ ተፈውሰሻል። በኢየሱስ ስም የደረቀ ይሁን። ሂጂ፣ ተራመጂ፣ ተራመጂ፣ አትፍሪ፣ ተራመጂ፣ ተራመጂ፣ በሰላም ሂጂ። ስምሽ ማን ነው?
አስቴር እባላለሁ።
ከየት ነው መጣሽ?
ከዚህ ከ01።
ከዚህ ከሐዋሳ።
አዎ።
ጌታ ምንድን ነው ይሰራልሽ?
ጌታ ለእኔ ሁለት ነገር አደረገልኝ እና
መቼ ነው የተጸለየልሽ?
የትላንት እሑድ 15።
እሺ።
እግሬ በጣም አሞኝ ነበር የመጣሁት።
እሺ።
መጥቼ እዛ መጨረሻ ቦታ ላይ ቁጭ ብዬ ማታ አካባቢ ነው እና ጉባኤዎቹም ግማሽ ግማሹ አለ። ከዛ የታመማችሁ ወደፊት ነው ይጸለይላችኋል አንተ ስትለኝ እዚህ ጋር መጥቼ እዚህ ጋር ቆሜ ነበረ እና በጣም አብጦ ስለነበረ ጓደኛዬ ደግፋ ነው ይዛኝ የመጣችው። እዚህ አዎ።
እግርሽ በጣም አብጦ ነበረ።
እና በጣም
ትዝ ይለኛል። እዚህ ጋር ጸልዬ ተራመጂ ካልኩ በኋላ እየነከስሽ እየተራመድሽ ነበር።
አዎ። አዎ።
አንድ እግርሽ ነው በጣም ያበጠው።
ይሄ እግሬ ነው።
አዎ፣ በጣም እብጠት ነበረ። እሺ።
ከዛ በኋላ እዚህ ጋር ከተጸለየልኝ በኋላ ቤት ሄጄ በጣም አመመኝ። ከዛ ጌታ ሆይ ነገር ምን ሊሆንብኝ ነው እያልኩኝ በጣም ተጨንቄ እያለሁ ሌላኛው ደግሞ ደሜ በጣም እየፈሰሰብኝ ነበር። ለወር ከ15 ቀን በቃ ምንም ነገር እንትን አላልኩኝም፣ መፍትሄ አጣሁኝ። ሐኪም ቤት ሄጄ ሲያማክራቸው ሐኪሞች ችግር የለውም ይሉኛል፣ ግን ምንም እንትን በሽታ መሆኑን አይታወቅም። ከዛ ድጋሚ እዚህ እየመጣሁኝ እዛ ጋር ቁጭ ብዬ ነበረና ማክሰኞ ዕለት ማታ ጉባኤው ተጸልዮለት ሊወጣ ስል እዚህ ጋር አንድ ሴት ወጣት ልጅ አለች እና መንፈሱ ይዟት ሄዶ ሐይቅ ሊያስገባት ነው ተብዬ።
አስታውሳችሁ እቺ ልጅ የሞት መንፈስ ወይም በረኪና እንድትጠጣ ራሷን ወይ ውሃ ውስጥ ሐዋሳ ሐይቅ ውስጥ ገብታ እንድትሞት የሚያደርጋት ሁለት ልጆች፣ ሁለት ናቸው። ሁለት ልጆቿን ጥላ ምድረ በዳ ላይ እሷ እንድትሞት የሚያደርጋት መንፈስ አለ ተብሎ መጨረሻ አካባቢ ሲገሰጽ መንፈሱ እየጓራ ነበረ። እሺ።
ከዛ በኋላ በቃ መንፈሱም ሄደ ከላይ ላይ። ከዛ በኋላ ቤት ሄድኩኝ፣ እግዚአብሔርን እያመሰገንኩ በቃ ደስ ብሎኝ፣ ጓደኛዬ በእኔ ምክንያት በጣም ተጨንቃ ነበረች። ከዛ በቃ ቤት ሄደን እያልን ከዛን ቀን ጀምሮ እግዚአብሔር ይመስገን እግሬም ዳነ፣ ደሙም ቆመ። እግዚአብሔር
ስንት ጊዜ ነው ደም ይፈስ ነበረሽ? 1 ወር ከ15 ቀን ሁሉም ደም ከባድ ነው። 1 ወር ከ15 ቀን ሁሉ ደም መፍሰስ ማለት ነው። እግርሽ እብጠት ያነ በጣም አሁን አለ?
አሁን የለም።
ሰላም ነው። አሜን። እነዚህ ጋር ቆሙ። በኢየሱስ ስም ፈውስሽ የጸና ይሁን። መርገም ሁሉ ይመታ። የስራ በሮችሽ ይከፈት። ባለቤትሽ ከዚህ በኋላ በጌታ ጌታን ይቀበላል።
አሜን።
እ?
አሜን። በኢየሱስ መሻቴ ነው።
መሻትሽ ነው።
በጣም።
ከዛሬ ጀምሮ ቀጭቀጭ ጥሎ ጌታን ይቀበላል።